السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ደግሞ ይጠቅማችኋል ያልኩትን ቪዲዮ አሁንም በድጋሚ ይዤላችሁ መጥቻለሁ። ኢንሻአላህ እስከ መጨረሻው ድረስ ተከታተሉኝ። Subscribe ም like ም share ም ስለምታደርጉኝ በጣም አርጌ ነው የማመሰግናችሁ ማለት ነው። ቤተሰቦቼ በጣም ነው የማከብራችሁ። ኢንሻአላህ ዛሬ ያው እናንተ ተጠቀማችሁበት ለጓደኞቻችሁም ኢንሻአላህ share አድርጉላቸው ማለት ነው። ኢንሻአላህ ቤተሰቦች እንግዲህ ዛሬ ማሻአላህ አብዛኛውን ሰው ቤት የሰራችሁ አላችሁ። ቤትም ሰርታችሁ ደግሞ ቤት ብቻውን ምንም እንደማያደርግ ግን ይሄንን ማወቅ አለባችሁ ማለት ነው። አሁን ቤት ኑሯችሁ የመስሪያ ብር ካለላችሁ፣ የመስሪያ ቦታ ካለላችሁ እንደገና ደግሞ መልሳችሁ ለመስሪያ የሚሆነን ብር ሰርተን ማምጣት አለብን እያላችሁ ልትሰደዱ ስለምችሉ ኢንሻአላህ ዛሬ ልንገራችሁ ብዬ ነው። ያው ሀገር ስለሆነ ያለሁት የሚመለሱትም ብዙ ያለሁኝ የመስሪያ ብር እያሉ ብዙዎቹ አረብ ሀገር እንደገና ሁለተኛ ይሰደዱ ያሉ ቤት ኑሯቸው ማለት ነው። ምክንያቱም እናንተ ቤት ኑሯችሁ ታልሰራችሁ ያው ቤተሰብም ታላችሁ ቤተሰቦቻችሁን ማስተዳደር አትችሉም ማለት ነው። ካልተሰራ ያው ታውቃላችሁ እንግዲህ ኑሮ በሁሉም ሀገር ነው። አረብ ሀገርም ብንሆን ካልሰራን ብር ከሌለን ማንም የሚወደን የለም። እዚህም ደግሞ እናንተንም ቤተሰቦቻችሁ የሚወዳችሁ የለም ማለት ነው። ምክንያቱም እናንተ ወልዳችሁ ከብዳችሁ ለመኖር ስትፈልጉ ደግሞ መስሪያ ብር ያስፈልጋል ማለት ነው። ቤተሰቦቼ ኢንሻአላህ ቤት ተሰራችሁ አሁን ማድረግ ያለባችሁ ነገር ለእናንተ ይጠቅማችኋል ብዬ ነው ያሰብኩት። የስራ ቦታ ኮንቲኔርም ሊሆን ይችላል። እንዲሁም ደግሞ መሻላ አሁን እኮ በማህበር እየተዘራጁ አምስትም ስድስትም ልትሆኑ ትችላላችሁ። ባላችሁበት ሰፈርም ሊሆን ይችላል። ተሰፈራችሁም ብቻ ራቅ ያለ ሊሆን ይችላል። ብቻ የስራ ቦታ የሆነ ማለት ነው እና አረብ ሀገር ሳትገቡ አገራችሁ ሳትገቡ ቤተሰብ ጥሩ ቤተሰብ ያለው ብዙ ሰዎች አሉ። እንዲሁም ጓደኛም አለ። ጓደኛ ከሌላችሁ ደግሞ እናትና አባት ሊኖራችሁ ይችላል። የእናትና አባታችሁ የስራ ቦታ እንዴት ነው ለልጆቻችን የምናገኘው ብለው ሰው ያማክሩና ይገዛላችኋል ማለት ነው። ያ ማለት ደግሞ እናንተ አረብ ሀገር ሆናችሁ ማለት ነው። አረብ ሀገር ሆናችሁ ዝታመጣችሁ ብር ሊያጥራችሁ ይችላል። ያንን ነገር ማድረግ ላትችሉ ትችላላችሁ ማለት ነው። ምክንያቱም አሁን የስራ ቦታ ስንት ግምቱንም ስንት እንደሆነም ስለማታውቁ ዝም ብላችሁ ብራችሁን ይዛችሁ መታችሁ እዛው ስራ ፈጥረን ብራችንን ይዘን እንሰራለን ብላችሁ ለምታስቡ ልጆች ነው የምነግራችሁ ማለት ነው። እና እዛ ሆናችሁ በሰፈራችሁም እንዲያልኳችሁ ሊሆን ይችላል፣ ሱቅም ሊሆን ይችላል። እንዲሁም ደግሞ ዳቦ ቤት ምናምን ደግሞ ኃይል የ power ኃይል ታለው ማብራቱ ማለት ነው። Power ኡ ኃይል ካለው ቆጣሪ ካስገባችሁ የዳቦ ማሽኖችን ገዝታችሁ ብታስቀምጡ እዛ ሆናችሁ ማለት ነው። እዚህ ከዛም ታትይዙ እዚህ ማሻአላህ ጥሩ እቃ የሆነ ሞልቷል ማለት ነው። ያንን ገዝታችሁ የዳቦ ማሽን ሊሆን ይችላል። እንዲሁም ደግሞ የዶሮም እርባታ ዶሮም ልታረጉ ትችላላችሁ በአካባቢያችሁ። ግን ያንን እቃ የሚያስፈልገውን እቃ ገዝታችሁ አረብ ሀገር እዚህ ብታስቀምጡ የተመረጠ ነው ማለት ነው። ምክንያቱም ብር እንኳን ቢያሳችሁ አረብ ሀገር ሆናችሁ አይቸግራችሁም። ምክንያቱም ቢያንስ 3 ወርም 4 ወርም ለእናንተ ለመምጫ እዚህ ለትራንስፖርት ማመላለሻ አገራችሁ ለምትገቡበት ብር ግድ ያስፈልጋልና ያንን አረብ ሀገር ከሆናችሁ ልትሰሩ ትችላላችሁ ማለት ነው። እዚህ ግን ሆናችሁ ለስራ ማውጣታችሁ ለትራንስፖርት አድርጋችሁላት እንደገና ደግሞ ለቤተሰብ ደግሞ የተለያዩ ነገሮች ልብስ ምናምን ወይም ደግሞ ሌላ ነገር ልታረጉ ትችላላችሁ። ብሩ ለመስሪያ ስለሚያንሳችሁ አረብ ሀገር ሆናችሁ አክሲዮንም ሊሆን ይችላል። መሻላ አሁን ብዙ እህቶቻችን እየተደራጁ አክሲዮን እየገቡ ነው ማለት ነው። በሰፈራቸውም ደግሞ አሁን እኔ ባለሁበት ቢስቲም አሁን የንግድ እንትን እየተሰራ ነው ማለት ነው። የንግድ ማዕከል እየተሰራ ነው፣ እየተገነቡ ነው ማለት ነው። ፎቆች ግን ለመኖሪያ ሳይሆን ለስራ ቦታ ማለት ነው እየተሰሩ ነው በማህበር እየሆኑ ማሻአላህ ብዙ እህቶች አሉ። እኔ እንኳን ሄጄ ጠይቄ እንዴት ብላችሁ ነው የምትሰሩት ምናምን ራሱ ብዬ የአረብ ሀገር ልጆች ናቸው እንደዚህ ተደራጅተው በማህበር ምናምን ብለውኛልና እናንተም እዛ ሆናችሁ እንደዛ አድርጋችሁ ብትሰሩ ያዋጣል ነው የምላችሁ ቤተሰቦች። ምክንያቱም ለመኖሪያ ቤት ሰርተን ስራ ተንቀሳቃሽም ሊሆን ይችላል፣ ቤታችንን ቁጭ ብለን ሊሆን ይችላል። ስራ ታልሰራን የሚሆን ነገር ስለሌለ እናንተ እዛ ሆናችሁ ብራችሁን አስቀምጣ እዚህ ተምታስቀምጦት ባንክ ቤት ተሚቀመጥ ማለት ነው ብራችሁ ታማኝ የምትሉት ማሻአላ ብዙ ሰው ታማኝ ሊኖር ይችላል። ግን ታማኝ ስላችሁ ደግሞ ብራችሁን እስከ ዛሬ ለምልኩለት ቤት ለሰራላችሁ ለእናንተ ቤተሰብ ይሆናል፣ ይሄ እኮ ቤተሰብ ለእኔ ያዝናል ብላችሁ ለምትሉት ማለት ነው። እናም ደግሞ አሁን አንዳንዶቻችሁ አላችሁ እንደነገርኳችሁ አረብ ሀገር ተጋብታችሁ ባሌ ይሄን እኔ ለመስሪያ ቦታ እገዛልሻለሁኝ ብሩን አንቺ ብቻ ላኪ ለሚላችሁ ባል እንዳትልኩ ማለት ነው። በነገራችን ላይ እናንተ በአካል አታውቁትም። ባላችሁን የምታውቁት በስልክ ነው፣ የምታወሩበት ስልክ ነው። ውስጡ ምን እንዳለ ምን እንደሚሰራ አገር አታውቁምና ለቤተሰቦቻችሁ ማለት ነው፣ ለእናታችሁ ይችላል ወይም ደግሞ ለወንድሞቻችሁ ለአባቶቻችሁ ብታረጉ ያንን ቢሰሩላችሁ። ምክንያቱም እናትም አላችሁት አባትም የእናንተን ልፋት የልጁን ልፋት ስለሚረዳ ለቤተሰቦቻችሁ ልካችሁ አክሲዮንም እንዳልኳችሁ ሊሆን ይችላል። ኮንቲነር በየአካባቢው ማሻአላ አሁን በዚህ በገላና ምናምን ወደ አማዶ አሁን ማሻአላ አሁን ምሳሌ ማለት ነው ሰው እየገባበት ነው። ግን ሱቅ እንኳን ቢፈልጉ ምናምን ቢፈልጉ እንኳን ሱቅ የለም ማለት ነው። እና ግዴታ ከተማ ወዲያ ሄደው ነው ማለት ነው የተለያዩ ነገሮችን የሚገዙት። እና እንደዛ ያሉ ነገሮችን ብታሟሉ አረብ ሀገር ሆናችሁ ይሻላችኋል። ምክንያቱም ብትሰሩ ብር ስለምትይዙ ማለት ነው። ዝም መታችሁ ግን ብራችሁ ያልቅና እንደገና መልሳችሁ ስለምትሰደዱ ብዬ ነው ውድ ቤተሰቦች፣ እና እንደዛ አድርጉ ነው የምላችሁ። በተረፈ ደግሞ ኢንሻአላህ እናንተ አላህ ያበርታችሁ፣ ብራችሁን ያዙ ማለት ነው። ዝም ብላችሁ ለምናምን ብራችሁን እንዲያታጠፉ ነው የምለው ቤተሰቦች። ኢንሻአላህ እናንተንም አላህ ያበርታችሁ። እንደዚህ ደግሞ አዲስ ነገር ሲኖር አበረታታችኋለሁ ማለት ነው። እና ቤተሰቦቼ ኢንሻአላህ እስከ መጨረሻው ድረስ ይሄን ቪዲዮ ትሰራላችሁ። ለእናንተ ብዬ ነው የምሰራው። እስከ መጨረሻው ድረስ ተከታተሉት። ምክንያቱም እኔ አጥንቼው ነው ሁሉን ነገር አስቤ ለጓደኞቼ ቤተሰቦቼ ናቸው ለነሱስ ባካፈላቸው ብዬ ነው ማለት ነው ይሄን የማካፈላቸው። እና እንዳልኳቸው የስራ ቦታ አሁን ምሳሌ ብስኩት ምናምን መግዣ ምናምን ብስኩት ምናምን አይደለም ኮንቲነር ምናምን ስላችሁ ማለት ነው። ሌሎችም ነገሮች ሊኖሩ ይችላሉ። በሰፈራችሁ እናንተ የምፈልጓቸውን አሁን ምሳሌ ማሻአላ አሁን የዳቦ ማሽን ብትገዙ ዳቦ በጣም አዋጭ ነው ማለት ነው። እና እቃው ጥሩ ትሆናላችሁ እናንተ ጠንካራ ጎበዝ ትሆናችሁ ማለት ነው። ደግሞም ሴቶች ትሆናችሁ ደግሞ መስራቱ ታቃቃታችሁ ባላችሁ ሊኖር ይችላል። ብታከራዩትም ደግሞ እናንተ ቤታችሁ ቁጭ ብላችሁ ትርፋማ ትሆናላችሁ ማለት ነው። ምክንያቱም ቤት ብቻ ሰርታችሁ ብትመጡ ውጤት የለውም ማለት ነው። ቤተሰቦቼ ግድ የስራ ቦታ ያስፈልጋችኋል። ተጠናከራችሁ፣ ብዙ አመት ተቆያችሁ፣ እናንተ ብዙ ነገር ተለፋችሁ፣ እናንተ ዝርፍ ብላችሁ አንድ ቦታ የምትሰሩት ቁጭ ብላችሁ የምትሰሩት እናንተን የማያለፋ ነገር ብትሰሩ የተመረጠ ነው ማለት ነው። አሁን ምሳሌ የልብስ ካውያ ብትገዙ፣ የልብስ መስፊያ ብትገዙ ማለት ነው በጣም ነው የሚያዋጣችሁ። ምክንያቱም በቤታችሁ ናቸው ማሻላ ብዙ ልጆች አሁን ማሻላ ተነቃቢም ልትሆኑ ትችላላችሁ። እንዲሁም ደግሞ ሌሎችም ትችላላችሁ ማለት ነው። ቤታችሁ ልጅም ወልዳችሁ ሊሆን ይችላል። ልጆቻችሁን ይዛችሁ ወደ ውጭ ለመውጣት ለስራ ሊያስቸግራችሁ ስለሚችል እናንተ ባላችሁ አቅም የልብስ የምትሰፉበትን ማሽን ብትገዙት በጣም የተመረጠ ነው ማለት ነው። መኪና ገዝታችሁ ቤታችሁ ልብሳችሁን እየሰፋችሁ ማሻላ የትራስ ልብስ ልትሰፉ ትችላላችሁ። ልብሶችም ልትሰፉ ትችላላችሁ። የልብስ ካውያ ደግሞ ብትገዙ ልብስ እንደዛ ማድረግ ትችላላችሁ ማለት ነው። ቤተሰቦች ግን ይሄን ደግሞ እንዴት ስላችሁ እዛ ሆናችሁ ነው ብሩ ማለት ነው። ምክንያቱም ብር እንኳን ቢያቋርጣችሁ እዛ ሆናችሁ ትሰራላችሁ እና አክሲዮን የሚሉትንም ግቡ ሰው ታላችሁ ማሻአላ በዚሁ ባላችሁበት ሰፈር ማለት ነው። አሁን ምሳሌ ወረባቦ አለ። አሁን ወረባቦ መግባት ትችላላችሁ። በሀይቅም ከፈለቃችሁ ሁሉም በየሀገሩ እንደዛ ያሉ እየተደራጁ በ group በ group በ group እየሆኑ ማሻአላ ቤቶችን እያሰሩ ነው ማለት ነው ለስራ ቦታ። ምክንያቱም እናንተ ማሻአላ ቤት ሰርታችኋል ለመኖሪያ ለክራይ አትከፍሉም፣ ቤታችሁ ትኖራላችሁ። ግን ደግሞ ስራችሁን ሰርታችሁ ማለት ነው። ስራችሁን የስራ ቦታ ካላችሁ ማሻአላ ቤት ካላችሁ በቃ አረብ ሀገር ራሱ ትዝ አይላችሁም ማለት ነው። ምክንያቱም እናንተ ብር አላችሁ፣ ባላችሁ ብር እየሰራችሁ ነው። መንቀሳቀሻ ወረት ተያዛችሁ አረብ ሀገር ስትመጡ ብዙም ብርም ባይሆን እናንተ በአቅማችሁ ግን ስራን ሳትንቁ ማለት ነው። ስራ አይናቅም። ስራችሁን ጠንክራችሁ ብትሰሩ በጣም ውጤታማ ትሆናላችሁ ማለት ነው። እስከ መቼ ድረስ አረብ ሀገር እኛ ብዙ አመትን ብንኖርም እውቀት ከሌለን ብራችንን save ማናረግ ከሆን፣ ለቤተሰብ ለዛ ለዚህ እያልን የምንመነዝር ከሆነ ብር የሚያልቅ አይመስለንም። በነገራችን ላይ አረብ ሀገር ሆነን ማለት ነው። እና እዚህ ትትመጡ ግን እንዲያልኳቸው ለሳሙና መግዣ ራሱ የምታጡበት ሊኖር ይችላል። በዛ ላይ ደግሞ ልጅ ምናምን ከወለዳችሁ ደግሞ ልጃችሁ ብዙ ነገር ያስፈልገዋል። ሰፈር እንኳን ሂዶ የሰፈር ልጅ እንኳን የፈለገውን ነገር ካየ ያንን ነገር ደግሞ እናንተን አንጡ ይላል ማለት ነው። ያንን ነገር ደግሞ ለማድረግ የቤታችሁን ማተሪያ ለማሟላት እናንተ ብስል ጎበዝ መሆን አለባችሁ ማለት ነው ቤተሰቦቼ። ኢንሻአላህ ይዟችሁ። እናም ደግሞ ስራ አቁመሻል እንዴ፣ ስራ አሰሪም እንዴ ብላችሁ በኢሞ ለምትጠይቁኝ ስራ አላቆምኩም፣ ስራን እየሰራሁ ነው። የፈለጋችሁትን ነገር ማዘዝ ትችላላችሁ። ማሻአላህ አሁን ደግሞ ረመዳን እየመጣ ነው። ቤተሰቦቻችሁን surprise እንዲያደርግላችሁ ከፈለጋችሁ ኢንሻአላህ የፈለጋችሁትን ትእዛዝ እዘዙ። ስራዬን አላቆምኩም ማለት ነው ቤተሰብ። እና እኔ አንዳንዴ ያው ለመቀረጽ ስለማይመቸኝ ነው ማለት ነው። አሁን እቃ ምናምን ገዝቼ ቶሎ ብዬ ቤት አመጣሁት ምን ስል ቤተሰቦቻቸው ቶሎ ስጭልኝ ሲለምኑኝ ቶሎ በዛው ገዛ ገዛ አድርጌ ለቤተሰብ ገጠር የሚሄደውን ገጠር ሳደርስ ለዛ ነው የማልቀርጽላችሁ ማለት ነው ኢንሻአላህ። እና ስራዬን አልተውኩም፣ እየሰራሁ ነው። ለሮመዳን ለቤተሰቦቻችሁ በርበሬም ሽሮም ሆነ እንዲሁም ደግሞ አስቤዛ፣ የተለያዩ አስቤዛዎችን ለሮመዳን ቤተሰቦቻችሁን የምታስፈጥሩ ካላችሁ ኢንሻአላህ ያው እንደተለመደው የዋትስአፕ ቁጥሬን የኢሞ ቁጥሬን አስቀምጥላችኋለሁ፣ ማዘዝ ትችላላችሁ ማለት ነው ቤተሰቦች። እና ስራዬን አልተውኩም ለማለት ነው። እና ወዳችሁ ፈቅዳችሁ ስለምትከታተሉኝ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እና እናንተ ደግሞ በጣም ብስል ሆኑ ማሻአላህ። አሁን የአሁን ልጆች መቼም ማሻአላህ ናቸው፣ ብዙዎቹ ለውጥ ላይ ናቸው ማለት ነው። አይዟችሁ፣ አላህ ይገዛችሁ ኢንሻአላህ። ለእኛም ዱአ አድርጉልኝ ኢንሻአላህ። የፈለጋችሁትን ነገር እንዲያቀርብላችሁ በ comment ላይ አስቀምጡልኝ። ማሻአላህ ብዙ ተከታዮች፣ ብዙ ጥሩ ጥሩ ልጆች አላችሁ። እናንተንም አላህ ያክብርልኝ ኢንሻአላህ። ስትከታተሉ ደግሞ እስከ መጨረሻው ድረስ ተከታተሉን። እወዳችኋለሁ፣ አከብራችኋለሁ። የዛሬ ቪዲዮ ይህን ይመስላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።